ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር 60 የተባለ ቻናላችን ነው። ካመጣችሁ ቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው የአስረኛ ክፍል unit 3 part 4 ን ይሆናል። ሎጋሪዝም ይለናል። ሎጋሪዝምን እዚህ ጋ example እዚህ ጋ ያስቀምጥልናል። ይችንን ሰራትና ከዛ ወደ definition ኑ እንሄዳለን። ምንድነው የሚላችሁ? Log of 2 8 ነው የሚለኝ። ስለዚህ log of 2 8 ማለት log two ይሄ 8 ማለት two the power of 3 ነው የሚሆነው። Two the power of ስንት? Two the power of 3 ነው የሚሰሩ። ስለዚህ 3 ወደፊት ለፊት ትመጣና ምን ይሆናል? Log of ስንት ይሆናል? 2 2 ይሆናል። ስለዚህ log of 2 2 ማለት አንድ ነው። ስለዚህ መልሳችን ስንት ይመጣል? 3 ይሆናል። በዚህ መልኩ ነው የመጣው። Okay እሺ፣ ይሄንን ካየን ወደ definition ኑ እንሂድና እንረዳለን። ወሳኙ definition ኑን ካየን ማንኛውንም ጥያቄ መማድረግ ስለምንችል መስራትም ስለምንችል፣ ስለዚህ እዚህ ጋር ምንድነው የምንሰራው? ማስተዋል ያለባችሁ የ a value መሆን አለበት ዜሮ እና የ a value from different from one አንድ መሆን የለበትም። And c ያችን ሁልጊዜ ምን መሆን አለበት? Greater than zero ነው የሚሆነው። አይሳር c ያችን ሁልጊዜም ምንድነው መሆን ያለበት? C ያችን ከምን መብለጥ አለበት? ከዜሮ መሆን። ስለዚህ ሁልጊዜም c ያችን ከዜሮ መብለጥ አለበት ማለት positive ነው እያለ ነው። ሁልጊዜም c positive ነው የሚሆነው እያለን። ስለዚህ በዚህ ጊዜ ምን ይሆናል? Log of a c equal to b ይሆናል። ስለዚህ ይችኛዋ የ log of a ምንላት የፈለገውን ቁጥር መሆን ትችላለች ማለት ነው። የፈለገውን ቁጥር መሆን ትችላለች። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። አሁን በጥያቄ በ example ስንሰራ የበለጠ ግልጽ ይሆንልናል ማለት ነው። የመጀመሪያዋን ጥያቄ እስኪ እንስራ። ይችኛዋን ስንሰራ እነዚህ ቁጥሮች አሉኝ። 32 ነው የሚለኝ። ይሄ ማለት log ይሄ a ነው። Log of ስንት ነው? 2 5 ነው የሚሆነው። Log of 2 2 5 ነው የሚሆነው። Log of 2 5 ለምንድን ነው? 32 ስለሆነ two the power of 5። ስለዚህ አምስት ወደፊት ለፊት ትመጣለች። ከዛ log ዋ ስንት ሆናለች? Log of 2 2 ይሆናል ማለት ነው። Log of 2 2 ማለት አንድ ነው። አንድ ሲባዛ በአምስት አምስት ይሆናል። አሰራሩ እንደዚህ ነው። የ b ላይም ትሄዳላችሁ። የ b ላይም ስትሄዱ ምንድነው log እዚህ ጋር 3 the power of 4 ስለሆነ base ኡ ስንት ነው? 3 ነው የሚሆነው ማለት ነው። እሺ 3 the power of 4 ይሆናል። ይሄ ደግሞ ማለት 4 log of 3 3 ይሆናል። ስለዚህ ምንድን ነው ይሄ 3 3 4 4 5 5 የሚባል ነገር ካለ ምንድን ነው ማለት ነው? Log ኡ እዚህ ጋር በደንብ አድርጋችሁ አንድ መሆኑን እንዳትዘነጉ። ስለዚህ ይሄ አራት ሲባዛ አንድ ሆነ። ይሄኛው አንድ ነው፣ እዛ ጋር ቅድም አንድ ስለሆነ ስለዚህ ስንት መጣ? መልሳችን ስንት ነው? አራት ይሆናል። የ c ላይ እንምጣ። የ c ላይ ደግሞ ስንመጣ log 4 4 the power of 1 4 the power of 1 over 2 ነው የሚለን። የዚህ ደግሞ ምን ይሆናል? 1 over 2 ከፊት ለፊት ትባዛለች። Log ስንት ይሆናል? 4 4 4 ይሆናል ማለት። ስለዚህ 4 4 ማለት አንድ ነው። ስለዚህ ስንት መጣ? 1 over 2 ይሆናል መልሳችን። ስለዚህ ይሄንን በዚህ አይነት መልኩ እነዚህን example ኦች መስራት ትችላላችሁ። አይቻልም። ስለዚህ እነዚህን በእንደዚህ አይነት መልኩ በቀላሉ በማድረግ ትችላላችሁ ማለት ነው። መጨረስ ትችላላችሁ። አይቻልም። ስለዚህ log 4 4 ነው ያለው 1 over 2 አሁን ባሳያችሁ ነው። Have log of 2 2 የሚለን 1 over 2 ነው የሚላችሁ እዚህ ጋር እዛ ነው ማለት። እሺ ቀጣይ example እነዚህንም ምን እናረጋለን? Convert እናረጋለን። እነዚህንም convert እናርጋቸው። እነዚህንም convert ስናረግ log 2 log 3 log 10 የተሰጠን። ስለዚህ ይውልኝ ይሄ log ስንት ነው? Log 2 ይሄ ደግሞ 128 እኩል ይሆናል 7 ነው የሚለኝ። ስለዚህ convert each of the following exponential statement ነው የሚለኝ። ስለዚህ exponential ስናስገ ይሄ log ስንት ነው? Log 2 ይሄ ደግሞ two the power of 7 ብታረጉት ምን ይመጣል? 7 ይሆናል። Two the power of 7 አይደል? ስለዚህ ይሄው በምን አስቀምጡ ነው? Exponent statement ነው አስቀምጡ የሚለን። አይታል። Exponent statement ስናስቀምጠው ይሄ ነው የሚመጣው። አይታል። ስለዚህ two the power of ስንት ነው? 7 ነው። 27 እንዳይመስላችሁ 27 አይደለም። Two the power of 7። B ላይ እንሂድ። B ላይ ስትሄዱ ደግሞ ምንድን ነው የሚለው? Log 3 1 over ስንት ነው የሚለኝ? 27 ነው የሚለኝ። 27 is equal to negative 3 ነው የሚለኝ። ይሄ ማለት ደግሞ ምን ይሆናል ማለት ነው? Log 3 ማለት ይሄ ሲገለበጥ ምንድን ነው የሚሆነው? 27 negative 27 ይሆናል ማለት ነው። Is equal to ስንት ነው? Negative 3 አይደለም የሚለው፣ አንድ ይቀረናል step። ይሄ log of 3 3 the power of ይሄ negative 3 ስለሚመጣ ለምን 27 ማለት two the power of 3 አይደል? ስለዚህ negative 3 ይመጣል። ይሄው በ negative 3 በ exponent ሲቀመጥ ይሄን ይሆናል ማለት ነው።
የ C ላይ እንሂድ። የ C ደግሞ log 10 ነው አይደል የሚለው? Log 10 cube root of 10፣ እቺ ደግሞ 3 ነው የምትለው። እዚህ ጋር ስንት መጣ ነው የሚለኝ? 1 over 3 ይመጣል ነው የሚለኝ። ይህን ስታስቀምጡት ደግሞ ምን ይመጣል? Log of 10 ማለት 10 the power of 1 over 3፣ radical ማለት 1 over 3 ስለሆነ ከማን ጋር እኩል ነው? ከአንድ ሶስት አይታል። ስለዚህ ይህንን በዚህ አይነት መልኩ exponent form አስቀምጡ ስላለን በዚህ exponent form ኡ ምን ብለናል ማለት ነው? አስቀምጠ ነው ይታያችኋል። ስለዚህ 2/7 አለ፣ 3 negative 3 ነው። ይሄው እዚህ ጋር በ exponent form አስቀምጡ ስላለን ይሄው two the power of 7 አለ። እንደገና negative 3 the power of negative 3 አለ። እዚህ ጋር ደግሞ ምን አለ? 1 over 3 አለ ማለት። ስለዚህ ይሄንን በደንብ አድርጋችሁ በዚህ ጋር መያዝ ነው ማለት ነው። Exponent ላይ አስቀምጡ ሲለን ያንን ነው። እዚህ ጋር የተቀመጡትን ሰባት እንዴት መጣ ነው። ስለዚህ ይሄ exponent ኡን two the power of 7 አደረግን፣ ይሄኛው ደግሞ two the power 3 አደረግን፣ ይሄኛው ይመጣል። ስለዚህ በዚህ አይነት መልኩ መስራት ትችላላችሁ። ስለዚህ convert each of the following exponential statement አስቀምጡ ስትባሉ በዚህ አይነት መልኩ መስራት ትችላላችሁ። የሶስተኛው ስንሰራ እዚህ ጋር የምንሰራው ደግሞ ምንድን ነው የሚለን? Find the value ነው። ይሄ value ነው። ቅድም exponential ኡ statement ኡን አስቀምጡ ነው የሚለን፣ ይሄኛው ግን find ነው የሚለን። ስለዚህ value ን ፈልጉ ስለሆነ ቁጥሩን ነው የምንፈልገው። ስለዚህ log 264 ነው የሚለኝ። ይሄ ማለት ደግሞ log of 2 ማለት ይሄ 64 ማለት 8 ሲባዛ በ8 ነው። 2 the power of 6 ማድረግ ትችላላችሁ ማለት ነው። 2 the power of 6 ነው። ስለዚህ መልስ የሚሆነው 6 log of 2 2 ስለሚሆን አንድ ማለት ነው። ስለዚህ መልሴ 6 ይሆናል ማለት ነው። የ A። የ B ደግሞ log of ስንት ነው? 3 ነው የሚለኝ፣ 1 over 81 ነው የሚለኝ አይደለ? ስለዚህ የዚህን ለመስራት log of 3 ይሄ ማለት 81 negative 1 ማለት ነው። ስለዚህ log of 3 እዚችኛዋ ደግሞ 81 የሆነችው መማር ትችላላችሁ። 81 ማለት 3 the power of 4 ማለት ነው። ስለዚህ 3 the power of negative 4 ነው የሚሆነው። ስለዚህ 81 ይመጣል። ስለዚህ ይሄን ደግሞ ስትሰሩት negative 4 ከፊት ለፊት ትመጣና log ስንት ይሆናል? 3 3 ይሆናል። ስለዚህ መልሳችን negative 4 ይሆናል ማለት ነው። የማናችን የ B ያችን። የ C ደግሞ C log of 10 100 ነው የሚለኝ፣ 1000 ነው 100 ነው የሚለኝ። ስለዚህ ይሄ ደግሞ log of 10 10 the power of 2 ነው። ስለዚህ 2 ከፊት ለፊት ትመጣለች። Log of 10 10 ነው የሚሆነው። ስለዚህ የዚህ መልስ ስንት ነው? 2 ይሆናል። ከዛ የመጨረሻው log of 10 0.1 ነው የሚለን። የዚህኛው ደግሞ log of 10 የ D log of 10 1 over 0.01 ነው የሚለኝ። Sorry, 0.01 መሰለኝ የሚለው፣ 0.01 0.01 ነው የሚለኝ። ስለዚህ ቺል አቀራርባት ተራራቀ ቁጥሩ። ስለዚህ ይሄ ስንት ነው? 0.01 ነው። ይሄን ስንሰራ log 10 ይሄ ደግሞ ማለት አንድ ስንተኛ ነው? መቶኛ ይሆናል። በመቶ መቶ ብታበዙት አንድ መቶኛ ይሆናል። ስለዚህ ይሄ ስትቀይሩት ደግሞ ምን ይሆናል? Log 10 ይሄ ደግሞ inverse ስለሆነ 100 negative 1 ይሆናል ማለት ነው። ስለዚህ ይሄ ማለት log 10 ምን ይሆናል ማለት ነው? Log of 10 10 the power of negative 2 ይሆናል ማለት ነው። ስለዚህ ይሄ negative 2 በፊት ለፊት ትመጣለች። Log 10 10 ይመጣል። ስለዚህ መልሳችን negative 2 ይመጣል። አይታል። ስለዚህ እንደዚህ ያደረጋችሁ እነዚህንን በቀላሉ እንደዚህ መስራት ትችላላችሁ ማለት። ስለዚህ ፎርሙላዋን ከያዛችሁ ሌላውን መስራት አያስቸግርም። Okay፣ አሁን ደግሞ ይችን exercise አብረን እንሰራታለን። የመጀመሪያው ጥያቄ okay፣ አሁን የምንሰራው ደግሞ ይችን exercise እስኪ አብረን እንመለከታለን። እስኪ አንድ ባንድ እንስራ። የመጀመሪያው ጥያቄ ምንድን ነው? ምን ይላችኋል እዚህ ጋር? Equivalent logarithm statement for the following equation ይላል። ስለዚህ equivalent logarithm statement ኡን አስቀምጡ ነው የሚለን የዚህን exponent ኡ ማለት ነው። ስለዚህ ይሄ ማለት log የመጀመሪያው log 2 the power of 10 ምንድነው የሚሆነው? Log of 2 to the power of 10 ይሆናል ማለት ነው። Okay፣ የዚህ ከማን ጋር እኩል ነው ማለት ነው? ከ1024 የመጀመሪያ ይሄ ነው። የ B ን ስትሰሩት ደግሞ log ስንት ነው? Log 2 to the power of negative 6 ነው። ይሄ ነው ማለት። ስለዚህ ይሄኛው መልስ ይሄ ነው። ይሄኛውም ወደ ስንት ይመጣል? 1 64 ይሆናል። ይሄ እንደዚህ ነው። የ C ንም መማር ትችላላችሁ። ይሄ ደግሞ log 125 5 1 over 3 ነው የሚመጣው የዚህኛው መልስ ማለት። ስለዚህ ከፊት ለፊቱ ሆኖ 25 ነው ይመጣል። ስለዚህ ፊት ለፊት ይመጣል። ይሄንን ብታስገቡት ምን ይሆናል? ከዚች ከውስጥ ታዋቂቺ 125 ሆነ ማለት 5 the power of 3 አይደል? ስለዚህ 3 እዚህ ጋር ማካፈል 1 over 3 ሆና ትመጣለች። እቺ ወደ ላይ ስትመጣ ደግሞ ምን ትሆናለች? 5 1 over 3 ይሆናል። ስለዚህ 1 over 3 ሆኖ ይመጣል። የ D ደግሞ ስንመጣ ምንድነው? Log 27 1 over 9 የሚለው። ስለዚህ 27 1 over 9 ይሆናል። ስለዚህ ይሄኛው ስንት ሆኖ ይመጣል? ስንት ይመጣል? ይሄ 11 ዘጠነኛ ይመጣል ማለት ነው። በእንደዚህ አይነት መልኩ ነው። እሺ፣ ይሄንን በዚህ አይነት መልኩ በቀላሉ ይሄንን ጨርሰናል። ወደ ቀጣዩ እንሂድ። Okay፣ ቀጣዩ የምንሰራው ምንድን ነው? እነዚህን ጥያቄዎች አምስቱንም አራቱንም ጥያቄዎች እስኪ አንድ በአንድ። ምንድን ነው የሚለን? Equivalent exponent statement for the following equation ነው የሚለን። ስለዚህ ምንድን ነው? Exponent ኡን አስቀምጡን። ቅድም exponent ኡን ሰጥቶናል፣ ሎጋሪዝሙን ነበር። አሁን ደግሞ ሎጋሪዝሙ ወደ exponent መቀየር ነው። ስለዚህ የ A ምንድን ነው የምናደርገው? Log 10 10 the power of 3 ይሆናል አይደል? ስለዚህ ይሄ 3 አይደል የሚባለው። ስለዚህ መልሱ ምንድን ነው? 10 the power of 3 ነው ማለት ነው። See, exponent ኡ ምንድን ነው? 10 the power of 3 ነው። Base ኡ ስንት ይሆናል? 10 የሆነ ማለት ነው። የ A የ B ን እንሂድ። የ B ሲሰሩት ደግሞ ይሄ log ስንት ነው የሚለኝ? 8 in the radical 64 ነው የሚለኝ። 64 is equal to 1 ነው የሚለኝ። የዚህኛው power ደግሞ ስትወስዱት ምንድን ነው የሚሆነው ማለት ነው? የዚህኛው power ኡ ይሄኛው 6 the power of ምን ይሆናል ማለት ነው? ከ radical ይወጣል አይደል? 8 አይወጣም? ይወጣል። ስለዚህ ምን ሆነ ይሄ? Log 8 8 is equal to 1 ይሆናል። ለምን ካላችሁኝ ከ radical ኡ 64 ሲወጣ 8 ስለሚሆን ምን ይሆናል ማለት ነው? 8 8 the power of 1 ይሆናል ማለት ነው። Power ኡ exponent ኡ ይሄ ነው የሚሆነው። የዚህኛው አንድ የመጣበት ምክንያት ይሄ 8 the power of 1 ነው ማለት ነው። ይሳር ስለዚህ ይሄ ይመጣል። የ C ን እንሰራለን። የ C ስትሰሩ ደግሞ ምንድን ነው የሚለኝ? Log 10 ነው የሚለኝ። C log 10 0.001 ነው የሚለኝ። Log base 10 0.001 ነው የሚለኝ። ይሄ negative 3 ይመጣል የሚለኝ። ይሄ ደግሞ ማለት log ኡን ብትሰሩት የኛው log 10 ይሄ ማለት ምንድን ነው? አንድ አንድ ሺኛ ማለት ነው። See, ይሄ አንድ አንድ ሺኛ ነው። ስለዚህ negative 3 አይደል የመጣው? እንዴት እንደመጣ ታዩታላችሁ። ይሄ ማለት ደግሞ log 10 ይሄ ደግሞ 10 the power of 3 አይደል? 1 over 10 the power of 3 አይደለ? ከ negative 3 ነው እያልን ያለው። ስለዚህ ይሄ ደግሞ ማለት log 10 10 the power of negative 3። ስለዚህ የዚህ ማን ነው የሚሆነው? 10 the power of negative 3 ስለሚሆነው negative 3 መልስ የሆነው 10 the power of 3 ስለሆነ ነው። ከዛ D ላይ እንምጣ። D ላይ እንምጣ። የ D ም ስትሰሩ ምን አድርጋችሁ ነው የምትሰሩት? Log 3 ነው የሚለኝ። Log 3 1 over 27 ነው የሚለኝ። Okay, 1 over 7 negative 3 ነው የሚለኝ። ይሄንንም ብትሰሩት negative 3 ነው የሚመጣ የሚለኝ። ስለዚህ log ስትሰሩት log ስንት ታደርጉታላችሁ? ይሄን 3 እንደገና ጻፋት ቺ log ስንት ነው? 3። ይሄ 27 ማለት 1 over 3 the power of 3 ነው አይደለ? ስለዚህ negative 3 አይደለ የሚለው። ይሄን ስትሰሩት ምን ይሆናል? Log 3 negative 3 ምን ይሆናል ማለት ነው? 3 the power of negative 3 ይመጣል። ስለዚህ is equal to የዚህ መልስ ምንድን ነው የሚሆነው? Negative ይሄ ነው የሚሆነው። 3 the power of negative 3 ስለሆነ ነው 3 የመጣው ማለት ነው። ይሄው የዚህን ጨረስን። የ D ም በዚህ መልኩ ያልቃል ማለት ነው። አሁን ወደ የትኛው እንሄዳለን? ወደ መጨረሻዋ ጥያቄ እንሄዳለን። ይችን እንስራ። ይችን ስትሰራ ደግሞ የምንመለከተው ምንድነው? Find the logarithm ነው የሚለን። Find The following logarithm ነው የሚለኝ። ስለዚህ የ A የመጀመሪያው ጥያቄ ምንድነው? Log 327 ነው የሚለኝ። ስለዚህ ይሄንን log 3 the power of 3 the power of 3 ይሆናል። ስለዚህ ወደ እቺ power ዋ ወደ ታች መታ ትባዛለች። 3 log 3 3 ትሆናለች። ስለዚህ ይሄ መልሳችን ስንት ነው? 3 ትሆናለች መልሳችን ማለት ለምን log of 3 3 ማለት አንድ ስለሆነ። Okay፣ አሁን የ B ን ደግሞ እንስራ። የ B ተጠየቅነው log 4 ነው። ስለዚህ log 4 base 4 16 ነው። ይሄ ማለት ደግሞ log 4 16 ማለት ደግሞ 4 the power of 2 አይደለ? ስለዚህ ሁለት ከፊት ለፊቱ ትባዛለች። Log 4 4 ማለት አንድ ነው። ስለዚህ መልሳችን አንድ ሲባዛ በሁለት ሁለት ይሆናል ማለት ነው። የ C ን እንሂድ። የ C ን ስትሰሩ log of 100 ነው የሚለኝ። Log of 100፣ log of 100 0.001 ነው የሚለኝ። ስለዚህ ይሄ ስንት ሆኖ ይመጣል የሚለኝ። ይሄን ስንሰራው ምን ይሆናል? Log 100 ይሄኛው ምን ይሆናል? 1 over ይሄኛው በሺ ሺኛ ብታበዙት 1 over 1000 ይሆናል። እሺ፣ 1000 ይሆናል። ስለዚህ ይሄን ስትሰሩት ደግሞ ምን ይሆናል? ይሄንን መቀየር ትችላላችሁ። By the way ይሄን ወደዚህ መቀየር እንችላለን። ይሄ ማለት log of ይሄ 10 ማለት the power of 2 ነው። ይሄኛው ደግሞ ምን ይሆናል? ሲገለበጥ 10 the power of ምን ይሆናል? Negative 3 ነው የሚሆነው። እሺ፣ negative አየሁ አይደል? ወደዚህ መጣ። ስለዚህ ምን ይሆናል ማለት ነው? የዚችኛው power 1 over 2 ሆኖ ትባዛለች። የዚችኛዋ ደግሞ negative 3 ነች ማለት። ስለዚህ log of ምን ሆነ? Log of ስንት? 10 of 10 ሆነ። 10 of 10 ደግሞ ማለት ስንት ነው? አንድ ነው ብለን ስለዚህ ይሄ negative 3 over 2 ይመጣል። ቅድም እንትኑ ላይ ነበር አይደል? ከላይ ስንሰራ የነበረው ላይ። ስለዚህ አይሳር እንዴት ሆና እንደመጣች። ስለዚህ negative 3 over 2 ይሆናል መልሳችን እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ። የ D የመጨረሻው D፣ የ D ደግሞ ምንድን ነው የሚለኝ? Log 49 ነው የሚለኝ። In the radical 49፣ in the radical 49 7 ነው የሚለኝ፣ 7። ይሄ ማለት ደግሞ እንደምታዩት log ይሄ ደግሞ 49 ማለት 77 ይወጣል አይደል? ስለዚህ 7 and 7 ይሆናል ማለት ነው። ስለዚህ አይቷል 7 7 ማለት አንድ ነው አላለም። ስለዚህ ከውስጡ ምንም ቁጥር ስለሌለው መልሳችን ስንት ነው የሚሆነው? አንድ። እና ይሄንን በዚህ አይነት መልኩ መስራት ትችላላችሁ። Okay፣ የዛሬው ትምህርታችን ይሄንን ይመስላል። Next time ደስ በሚል በአማረ ሁኔታ property of logarithm ን በደንብ ጥንቅቅ አድርገን ከ exercise ኦቹ ጋር እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።